ምን እያላችሁ ነው? ግድቡን እኮ ሸጦት ነው የመጣው። ግድቡ ተሽጧል። ይሄው የዚህኛው ሰኔ ሞትና ግድያም እኮ የግድቡ መሸጥ አንዱ ማሳያ ነው። አብይ አህመድ እያስገደለን ነው። በአብይ አህመድ ተፈናቀልን። በአብይ አህመድ ዘመን እንኳን ብልጽግና የኋሊት እየተጓዝን ነው። የለ የለ፣ አብይ አህመድ ቢቀርብን ነው የሚሻለው። ሰውየው እኮ ሞቷል። አብይ ጥሎን ሄደ። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሀሳብ ሜዳ ታዳሚዎቻችን እንደምን ከረማችሁ? እንዴት ሰነበታችሁ? ይህ የሀሳብ ሜዳ የልዩ ትንታኔ ሜዳችን ነው። በሀሳብ ሜዳ የልዩ ትንታኔ ሜዳችን በወዳጅ ወግ እናወጋለን። በወዳጅ ወግ ሀገራዊ ሁነቶችን እያነሳን እንጥላለን። ከሰሞኑ ሀገራችን ኢትዮጵያ ስቃለች፣ ፈንድቃለች። ኢትዮጵያውያን ጀግና ልጆቿ የጀግንነት ማሳያ የዳግም አድዋ ብስራት የሆነውን፣ የዳግም አድዋ ድምቀት የሆነውን ድልና አዲሱን ሐውልት ለዓለም አሳይተዋል። ይህ ሐውልት በተቺዎች መሃል ያለ የበራ ሻማ፣ በጨለማ መሃል ያለ ትልቅ ብርሃን፣ ለጨለማይቱ ሀገር ትልቅ ብርሃንን የሚወልድ፣ እንዲሁም ትወድቃለች ትፈርሳለች ለተባለች ሀገር ሚዛን መጠበቂያ፣ ሚዛኗን ጠብቃ መጓዣ ኃያል ክንዷ የሚሆን፣ ዓለም ሁሉ አይኖቹን ኢትዮጵያ እንዲያደርግ ያደረገ፣ የጠላትን ሴራና ሙሾ ያረገበ፣ የጠላትን ትልልቅ ጫናዎች በስራው የረታ፣ ብቻውን ሞልቶ ብቻውን ሺህ ቃል የሚናገር፣ አንደበቱ የሞላ ቃላቶቹ ጠጣር የሆነ ታላቅ ድል ነው። ይህ ድል ከሰሞኑ ሁላችንም ተመልክተነዋል። ግድቡ የሙከራ ጊዜውን አጠናቆ ኃይል የማመንጨት ስራውን በአንዱ ተርባይን ሲጀምር ደግሞ በበንጋታው በሀገሪቱ ቀጥታ ስርጭት በሀገሪቱ ቴሌቪዥን ጣቢያዎች በቀጥታ በተላለፈ መልኩ ሁላችንም እንደተመለከትነው ሶስተኛው ዙር የህዳሴ ግድብ ሙሌት ተጠናቆ ተመልክተናል። እኔ ግን አብይ ጥሎን ሄዷል ብዬ እናገራለሁ። የዛሬውን ትንተና በዚህ ዙሪያ እናደርጋለን። ምክንያቱም ብዙዎች ስለዚህ ግድብ በርካታ ነገር ብለዋል። ስለመሙላቱ ስለመፍሰሱ ብዙ ተብሏል። በሀሳብ ሜዳችን ላይም ከጋዜጠኛ መሐመድ ሐሰን ጋር በነበረ የ live ቆይታ ሞልቶ የፈሰሰው ግድቡ ብቻ እንዳልሆነ፣ ሞልቶ የፈሰሰው ግፉ እንደሆነ፣ ሞልቶ የፈሰሰ በርካታ ነገር እንደሆነ፣ ሞልቶ የፈሰሰ ሰውየውም ጭምር እንደሆነ አውርተናል፣ ተነጋግረናል። ለዛሬ ግን አብይ አህመድ ጥሎን ሄዷል ብለን በዚህ ዙሪያ እንነጋገራለን። ይህንን ጉዳይ ስናነሳ በመጀመሪያ የተቺዎቹን ቁመና ከሀገር ውስጥ እስከ ዓለም አቀፍ እናያለን። እንዲሁም time ቦምቡን እናያለን። ድፍረቱንና እይታውን እናያለን። የሚሮጥበትን ፍጥነትና ፈተናዎቹን እናያለን። ከሙሌቱም በላይ የነበረውን ከባድ ጫና እንመለከታለን። እነሱ ያለ ጫና ግድቡን የት አድርገውት እንደሄዱና እሱ በጫና ውስጥ የት እንዳደረሰው አብረን እንመለከታለን። ጥሎን ሄዷል፣ ገና ነን ብለን እናያለን። እንግዲህ ባለፉት 4 ዓመታት እድሜ ለጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት በርካታ ጸባዮቻችን፣ በርካታ የተደበቁ ማንነቶቻችን በአደባባይ ተገላልጠው ታይተዋል። በአደባባይ ተገልጠው ከታዩ ጸባዮቻችን መሃል አንዱ ክህደታችን ነው። አንዱ በሀቅ አለመገኘታችን ነው። አንዱ በርካታ ግፍና የግፍ ጽዋዎችን ያለ ፍርሃት መፈጸም እንደምንችል ማሳየታችን ነው። ባለፉት 4 ዓመታት በኢትዮጵያ ከጫፍ እስከ ጫፍ ያላየነው፣ ያልተፈጸመ ሆኖ ያልተመለከትነው የግፍ አይነት የለም። ወንድም ወንድሙን ሲያርድ ተመልክተናል። ነፍሰ ጡር ሴት ስትታረድ ተመልክተናል። ሰው የኖረበት ቀዬ ላይ ቤቱ ሲቃጠል ተመልክተናል። ሰው የነበረበት ሀገር፣ ተወልዶ ያደገበት ሀገር ላይ ተገሎ ሬሳው እንደ በግ ሲጎተት ተመልክተናል። ሬሳ ፀሐይ ላይ መንገድ ላይ ተጥሎ አትቀብሩም የተባለበትን ጊዜ ተመልክተናል። ላለፉት 4 ዓመታት ሞልቶ የፈሰሰው የግፍ ጽዋን በኢትዮጵያ ውስጥ አይተናል፣ ተመልክተናል። የግፈኞቻችን የግፍ ጥንካሬ ምን ድረስ እስከሆነና እንደሚያይል አይተናል፣ ተመልክተናል። ይህ በአራቱ ሰኔዎች የነበረው ፈተና እንደምታስታውሱት ነው። የዘንድሮውን ሰኔ እንኳን ብናስታውስ ይህን ድል ለማስቀረት ከወለጋ እስከ አጣዬ የነበረውን የግድያ መረብ የምንረሳው አይደለም። በሙስሊምና በክርስቲያን መካከል እስከነበረው የግጭት ለመቀስቀስ እስከተሄደበት ርቀት ድረስ ማለት ነው። እንግዲህ እነዚህና መሰል ጉዳዮች ናቸው ባለፉት 4 ዓመታት የተገለጡ ድብቅ ክፋቶቻችንን ያየንበት፣ መሃላችን የትኛውንም ሴራ ለመፈጸም ሸብረክ የማይሉ የማይፈሩ ሴረኞች እንዳሉ የተመለከትንበት ያየንበት ዓመት ነበር። ይህ 4 ዓመት ጠቅላይ ሚኒስትር አብይ አህመድን ብዙዎች ይህ ሰውዬ ምን ይዞብን መጣ፣ ምን መዓት አመጣብን ብለውም ነበር። እኛም ከመጀመሪያው ጊዜ አንስቶ ይህ ጉዳይ የውሃ ፖለቲካችን መነሻ ነው። ይህ ጉዳይ የህዳሴ ግድብ ፈተና ነው። አባይ ይዞብን የመጣው ፈተና ነው። አባይ ይዞልን ከመጣው በረከትና አባይ ይዞልን ከመጣው ገጸ በረከቱ በላይ ይዞ የመጣው ፈተና በእጅጉ ይበልጣል። ፈተናዎቹ ከምናገኘው በረከት ልክ ያሉ ፈተናዎች ናቸው ብለን በተደጋጋሚ አንስተናል፣ ተናግረናል። ብዙዎች ግን ጠቅላይ ሚኒስትር አብይ አህመድን እንደውም የሴራው መሐንዲስ፣ እንደውም የኢትዮጵያ የክፉ ዕጣ ማሳያ፣ እንደውም እንደ ቃሉን እንደበላ ሰው አድርገው ሲመለከቱት ነበር። ታስታውሱ ከነበረ የጠቅላይ ሚኒስትር አብይ አህመድ ተቾች ቁመና የተመሰረተው እንዲህ በአጀብ ቀውስን በመጠቀምና ቀውስን እንደ መሳሪያ ተጠቅመው በአንድ ወቅት ላይ ሆይ ሆይታን በማጀገን በመንግስት ላይ ሰሞንኛ የሆነ ጫናን በማበርከት በዛ ውስጥ ሊሰሩ ያሉ የልማትና የሩጫ እቅዶችን ማክሸፍና ማሰናከሎች ልንደርስበት ካልነው የብልጽግና መንገድ የማስቀረት ጉዞዎች እንደሆኑ በተደጋጋሚ አይተናል፣ በተደጋጋሚ ተመልክተናል። ይህ ጫናና ይህ ፈተና ግን እስከ ዓለም አቀፍ ሚዲያዎች ድረስ የሚሄድ ነው። በጠቅላይ ሚኒስትር አብይ አህመድ ዘመን እጅግ በጣም በሚገርም ሁኔታ የውሃ ጉዳይን በጸጥታው ምክር ቤት ተመልክተነዋል። በ14 ጊዜ በሚደርስ 14 ጊዜ በሚጠጋ ገደማ ከ TPLF ጋር በነበረን ውጊያ ጋርም ተያይዞ የአብይ አህመድ መንግስት ወደ ጸጥታው ምክር ቤት ለአጀንዳ ሄዷል። አጀንዳውን ለማስረዳት ሄዷል። ከፍተኛ የሆነ ፈተናና ጫና ነበረበት። በዚህ ውስጥ ነው እንግዲህ ማለፍ የተቻለው። በዚህ ውስጥ አብይ አህመድ እነኚህን ፈተናዎች፣ የጠቅላይ ሚኒስትር አብይ አህመድ ፈተናዎች፣ የጠቅላይ ሚኒስትር አብይ አህመድ መንግስትና አጋሮቻቸው ይህንን ፈተና ያለፉበት መንገድ time bomb ኡን የሚያፈነዱበት አያያዝ ከፍተኛ ኪሳራን በሰዎቹ ላይ ያመጣ ሆኖ ታገኙታላችሁ። ከፍተኛ የሆነ ኪሳራ time bomb ኡን የሚጠቀሙበትና የሚያፈነዱበት በእያንዳንዱ ጊዜ፣ አንዳንድ ጊዜ የጠቅላይ ሚኒስትር አብይ አህመድን ድል ድል የሚያደርገው ድል መሆኑ ብቻ ሳይሆን ድሉ የተፈጸመበት ጊዜ፣ ድሉ የሚፈጸምበት ጊዜ፣ ድሉ የሚሆንበት ጊዜ ባለፉት ዓመታት እንኳን ተመልክተናል። በርካታ የጠቅላይ ሚኒስትር አብይ አህመድ ስራዎች የሚመጡበት ጊዜ ራሱ በጣም ጊዜውን የዋጀና time bomb ኣቸውን ጠብቀው የሚያፈነዱበት የሚያከስሩበት መንገድ። ከሰሞኑ የግብፅ መንግስት የላከው ደብዳቤ አለ ለተባበሩት መንግስታት። በቅርብ ጊዜያት ውስጥ 3 ወራት እንኳን ገደማ ያልሞላው የአልሲሲና የጆ ባይደን ንግግር አለ። ጠቅላይ ሚኒስትር አብይ አህመድ በዚህ ውስጥ አንድም ጊዜ ከነሱ ጋር የዲፕሎማሲ ፍትጊያ ውስጥ ሲገባ እና የቃላት ውርወራ የቃላት ስንጠቃ ውስጥ ሲገባ አልተመለከትንም። የግብፅ ሚዲያዎች ሰርክ ሲተነትኑና ሲያብጠለጥሉ ቢያመሹም ሰውየው አንድም ጊዜ እንኳን ስለዚህ ጉዳይ ከአልሲሲ መንግስት የሴራ ጠለፋ እኩል እንካ ሰላንትያ ሲገጥም አላየነው። በዝምታ ጀርባውን አጉብጧል። በዝምታ ጀርባውን አጉብጦ ስራውን ሰርቷል። በዝምታ አድፍጦ ጉባ ላይ አድፍጦ ስራዎችን ለመስራት ሞክሯል። የጉባ ስራም ጮሆ የሚናገር፣ ቃላቱን የሚያወራ፣ ትናንት ጋዜጠኛ መሐመድ ሐሰን በ live ቆይታም ሲያነሳ እንደነበረው ጮሆ የሚናገር ነው። አድማጭ ላለ አፍ ያለው ነው። አድማጭ ላለ ፈተናዎቻችን ለምን እንደሆኑ አፉን አውጥቶ የሚናገር፣ አድማጭ ላለ ሴራዎቻችን ለምን እንደነበሩ አፉን ሞልቶ የሚተነፍስ ነው። የግድቡ እውነት፣ የግድቡ ቃል፣ ግድቡ ይዞት የሚመጣው ቃልና የቃሉ ማሰሪያ የሆነው እውነት ማለት ነው። ስለዚህ ነገሮችን በደንብ በደንብ አስፍቶ ማየት አለብን። ጠቅላይ ሚኒስትር አብይ አህመድ በዚህ ፈተና ውስጥ ድፍረቱን አይተናል። ድፍረቱና እይታውን በጣም በሚያስቅ ሁኔታ የሁሉ ድል የመጣውና የሁሉ ውጤት የተገኘው በፈሪ ልፊያ፣ በፈሪ ግፊያ፣ በፈሪ ተቃውሞ፣ በፈሪ ጫና ውስጥ መሆኑም ነው። ጠቅላይ ሚኒስትር አብይ አህመድ ድፍረቱና እይታው አበደ እንዴ ሲያስብለው ተመልክተናል። የጠቅላይ ሚኒስትር አብይ አህመድ ድፍረትና እይታ አንዳንዶች እኛና ጠቅላይ ሚኒስትር አብይ አህመድ የምንኖረው አንድ ሀገር ላይ አይደለም ወይ? እሱ የሚኖረው የት ሀገር ነው? ጠቅላይ ሚኒስትሩ የሚኖሩበት ኢትዮጵያ ውሰዱን ሲሉ ተመልክተናል። ጠቅላይ ሚኒስትሩ የሚኖሩበት ኢትዮጵያ፣ እነሱ የሚኖሩባትም ኢትዮጵያ አንድ ናት። ነገርየውና ልዩነቱ ያለው ድፍረትና እይታው ላይ ነው። አብይ አህመድ ኢትዮጵያ ያላትን አቅም ጠንቅቆ ከማወቅ የሚመነጭ፣ ኢትዮጵያ ያላትን አቅም ብቻ ሳይሆን እሱና ህልሙ ያላቸውን አቅም ጠንቅቆ ከማወቅ የሚመነጭና የሚነሳ ድፍረትና እይታ አለው። ሰውየው በዚህ ድፍረቱና እይታው ለዚህ በቃ፣ በዚህ ድፍረትና እይታው ደግሞ ሌላ ነገም የተሻሉ ድሎችን ይዞ የሚመጣ ሰው ነው። ይዞ ዓለም የሚያየው ሰው ነው። ዓለም ይህንን ድፍረቱን የሚመለከተው ሰው ነው። የድፍረቱን እነ ጄፍሪ ፌልትማንም እንደመሰከሩ ከዚህ ቀደም አንስተናል። እይታውና ድፍረቱ የአባይ ውሃ ግድብ ሞልቶ መፍሰስ የጠቅላይ ሚኒስትር አብይ አህመድ መንግስትም የጠቅላይ ሚኒስትር አብይ አህመድም ድፍረትና ጀግንነት አብሮ ሞልቶ መፍሰስ ነው። አዎ፣ በህዳሴ ግድብ እዚህ መድረስ ውስጥ ከዚህ ቀደም የነበሩ መሪዎችም የራሳቸው ድርሻ አላቸው። እናመሰግናቸዋለን። ምስጋና ይድረሳቸው፣ ይገባቸዋል። የጀመሩትም ያስኬዱትም ለፍጻሜው ከባዱ ፈተና ላይ ትንቅንቅ ላይ ያሉትም የጠቅላይ ሚኒስትር አብይ አህመድ ዱላውን ተቀብሎ የመጨረሻው lap ትንቅንቅ ላይ ያለው ፈተና ግን እጅግ በጣም ከፍተኛ መሆኑ ነው ሰውየው የሚወስደው credit ከፍ የሚያደርገው። ምክንያቱም አስኬዱ ያልናቸው ሰዎች እንዳይሄድና እንዲቆም ለማድረግ ከፍተኛ ፈተናዎችን አድርገዋል። በዚህ ውስጥ አብይ አህመድ የሚሮጥበት ፍጥነት፣ ሰጋርነቱ፣ ፍጥነቱ እጅግ በጣም የሚደንቅ ነው። የማይቆምበት መንገድ እንደምን ደፈረው፣ እንደምን ሮጠ፣ እንዴት ሄደ፣ ከዚህ በላይ እንዴት ሮጠ የዚህን ያህል የሚያሰኝ። ለዚህ ነው ሰውየው ጥሎን ሄዷል የምለው። ሰውየው ጥሎን ሄዷል። የለም የለም፣ ሰውየው በድፍረቱ በእይታው በሚሮጥበት ፍጥነትና ኢትዮጵያ እሱ ልብ ውስጥ ካላት ልብ አንጻር አብይ ጥሎን ሄዷል። አባይም ከነግፉ ሞልቶ ፈሷል። ምክንያቱም በተደጋጋሚ ብለነዋል፣ ግፎቻችን ናቸው እዛ ውስጥ ያሉት። የአባይ ውሃ ሞልቶ መፍሰስ ውስጥ፣ በአባይ ውሃ 600 ሜትር ከፍ ማለት ውስጥ ያለው የአራቱ ዓመታት ግፍ፣ የአራቱ ዓመታት በደል፣ እስከ ዛሬ የተሰዉት የሞቱት ኢትዮጵያውያን ትልቁ ኩራትና ጀግንነት ትልቁ ድላቸው ይህ ነው፣ የኢትዮጵያ ከፍ ማለት። ለዚህ ነው አብይ አህመድ ከኛ ጋር አብሮ ሙሾ አያወርድም፣ በስራው ግን የእነዚህን ዜጎች ቃል ያስጠብቃል ያልነው በተደጋጋሚ። አያሳፍርም። ያው ምስክር ሆኖ በስራው ይገለጣል። የዚህ ግድብ ሙሌት በላይ እኔ ከሙሌቱ በላይ የሚገርመኝ ከባዱ ጫና ምን ድረስ እንደነበር፣ ምን ሊያረጉን እንደነበር፣ ከሆነብን በላይ ሊሆንብን ያለው የሚበልጥበትን ጊዜ ሳስብ፣ ከተደረገብን በላይ የከሸፈው ያላደረጉት ቢሆን ኖሮ የሚለውን ሳስብ የሚሰማኝ ስሜት እጅግ በጣም ከፍ ያለ ነው። አድዋችን ነው። አባይ አድዋ ላይ ከፈሰሰው በላይ የሆነ ደምና ግፍ ፈሷል። ለአባይ ሲባል ሰው ተፈናቅሏል። ለአባይ ሲባል ዜጎች ብዙ ዋጋ ከፍለዋል። ለአባይ ሲባል በትዕቢተኞች ጦርነት መሃል እንድንሳተፍ ሆነናል። ለአባይ ሲባል ለነጮቹ ሴራ ተላልፈን ተሰጥተናል። ለአባይ ሲባል ያላየነው ፈተና የለም። ሞልቶ ሲፈስ እንባችንም አብሮ ይፈሳል፣ በረከታችንም አብሮ ይፈሳል። ስለዚህ አብይ አህመድ ጥሎን ሄዷል ስንል እነሱ ያለ ጫና ግድቡን የት አድርገውት እንደነበር እያነሳን መሆን አለበት። አብይ አህመድ ጥሎን ሄዷል ስንል ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ህልፈት በኋላ ሜቴክና ከፍተኛ አመራሮቹ በህዳሴው ግድብ ላይ ሲሰሩት የነበረው ቁማር ምንድን ነው? የቀድሞ የውሃና ኤነርጂ ሚኒስትሩ እነ አቶ አለማየሁ ተገኑ የነገሩና የገለጡን ሚስጥር የሚያሳየው ይህንን ነው። ጥለውት ሄደው ነበር ግድቡን። እነሱ ያለ ፈተና፣ ያለ ጫና፣ ያለ አንዳች hassle ግድቡን የት አድርገውት እንደነበር፣ ግድቡን መነገጃ፣ ግድቡን መክበሪያ ያደረጉት ሰዎች ናቸው። ዛሬ ግድቡን መሞቻችን አድርገው የሚፈትኑን፣ እንደ ሎሌ እንደ ፈረሶቻቸው በላያችን ላይ እየጋለቡ ፈተና የሚያሳዩን። ስለዚህ ይህንን ማሰብ ማየት አለብን። እነሱ ያለ ጫና፣ እነሱ ያለ ፈተና፣ እነሱ ያለ እዚህ ሁሉ ትግል ግድቡን የማይሆን አይነት ሁኔታ ውስጥ፣ ለዚህ ፍጻሜ የማይበቃበት ሁኔታ ውስጥ 10 ብር ሸጣ ቦንድ የገዛችን እናት እምባ የማይፈሩ ዜጎች፣ 10 ብር ለመስረቅ የማይፈሩ ሰዎች ጥለውት የሄዱትን ግድብ ነው ያነሳው። አንስቶ ነው ግድቡን አሁን ላለበት ደረጃ በከፍተኛ ፈተና አልፎ ይዞ ሄዷል። ለዚህ ነው አብይ አህመድ ጥሎን ሄዷል እምለው። ለዚህ ነው ገና ነን እምለው። ለዚህ ነው አብይ አህመድን እንኳን ስራውን ልንሰራ እኛ እንኳን የሰራውን ልንሰራ እንኳን የቻለውን መከራ ልንችል የቻለውን መከራና የሰራውን ስራ እንኳን በልኩ መግለጥ አልቻልንም፣ በልኩ ማሳየት አልቻልንም። ከሰሞኑ ጋዜጠኛ መሐመድ ሐሰን በማህበራዊ ትስስር ገጹ ላይ ያሰፈራት አንዲት ጽሑፍ ነበረች። በልኩ ባለመግለጥ እንኳን እንዳላኮስሰው አይነት አንድምታ ያላት። ልክ ነው። አንዳንዴ የሚያስፈራው የጠቅላይ ሚኒስትር አብይ አህመድን ስራ መግለጥ በልኳ መግለጥ አለመቻል፣ በልኩ ማሞገስ አለመቻል፣ ለተሰራው ስራ በልኩ ማመስገን አለመቻል፣ በልኩ አመሰግናለሁ ኢትዮጵያን ለዚህ ክብር ስላበቃችሁልን ማለት አለመቻል፣ ማመስገን አለመቻል በእጅጉ በእጅጉ ያሳዝናል፣ በእጅጉ ያሳፍራል። በሰውኛ ስናወጋውና በሰውኛ ስናነሳው ባለፉት 4 ዓመታት ያላለቀስንበትና ያላነባንበት ሰኔት አለ። ሙሌቱን ለማስቀረት ወዲያ ለማድረግ እውነት ይሄ ተንታኝ ርዕስ ራሱ ያስፈልገዋል ወይ? ይህን ሀቅ ለመረዳትና ይህን እውነት ለመመስከር ራሱ አባይ እኮ ይናገራል። ሴራዎቹ ለዚህ ነበሩ፣ ፈተናዎቹ ለዚህ ነበሩ። ከጸጥታው ምክር ቤት እስከ ጦርነት፣ ከጦርነት እስከ ድንበር፣ እስከ ድንበር ላይ እስካሉ ሀገራት ድንበር ጥሶ መግባት፣ ትንኮሳ፣ ታጣቂ እስከ ማሰልጠን፣ አስታጥቆ ህዝብ እስከ ማስጨረስ፣ ይሄ የማንነት ጦርነት ለመቀስቀስ እስከተደረገው ትግል ፈተናችሁን አምጬ የወለድኩባችሁ እኔ ነኝ እያለ ነው አባይ፣ እየተናገረ ነው አባይ። ተሽጧል ያሉ ሰዎች እኮ ነበሩ። ተሽጧል፣ አባይ ተሽጧል የኛ አይደለም፣ አብይ አህመድ ሸጦታል፣ ባንዳ ነው፣ ተመቻምቾ ወላሂ ብሎ አሳልፎ ሰጥቶ ነው የመጣው፣ ወላሂ ያለው ግድቡን ሲሸጠው ነው ብለውን ነበር። ወላሂ ብሎ የማለላቸው ሰዎችም ካደን ብለውት ነበር። ወላሂ ብሎ ሸጠና ወላሂ ብሎ ካደን የሚል ተንታኝ በጣም በሚያስቅ ሁኔታ ከሳሾቹም ወቃሾቹም ሸጠባዮቹም ካደን ባዮቹም ሁለቱም አለቃና ሎሌ መሆናቸው ነው። የተምታታ ክስና ሴራ ያለባቸው ሰዎች መሆናቸው ነው። ስለዚህ በደንብ ማሰብ አለብን። አብይ አህመድ ጥሎን ሄዷል ስል በዚህ ስራው ዓለም ገና ለብዙ ዓመታት ያነሳዋል። ኢትዮጵያውያን ገና ለብዙ መቶ ዓመታት ያወሱታል። ይህን ትውልድ ያከብሩታል፣ ያመሰግኑታል። ከ Green Legacy አንጻር፣ ከህዳሴ ግድብ አንጻር፣ እየተሰሩ ካሉ መሰረተ ልማቶች አንጻር ፈተናዎችን ሁሉ እንደ ትውልድ አንድ ትውልድ ዋጋ ይከፍላል የሚባል ነገር አለ። አብይ አህመድና መንግስታቸው በዚህ ጊዜ እንደ ትውልድ ዋጋ እየከፈሉ ያለፉት 150 ዓመታት ሲንከባለል የኖረ አጀንዳና ላለፉት 150 ዓመታት ሲንከባለል የኖረ ግፍና መከራ የአብይ አህመድ መንግስት እንዲከፍል ተፈርዶበታል። እንግዲህ በፈተና ውስጥ እየከፈለው ነው። በፈተና ውስጥ ለማለፍ እየጣረ ነው። በዚህ ሁሉ ፈተና ውስጥም እያየው ነው። ለዚሁ ነው አብይ አህመድ ሞተ ባሉት ሰዎች ጭንቅላት ላይ ገዝፎ፣ ሸጠ ባሉት ሰዎች ላይ ትከሻ ላይ ገዝፎ፣ ኢትዮጵያን አጠፋት ባለ ሰዎች ትከሻ ላይ ገዝፎ ገና ዓለም የሚያየው ሰው መሆኑን የምናነሳው፣ ለብዙ ዓመታት ዓለም የሚያነሳው፣ ለብዙ ዓመታት ዓለም የሚያወድሰው፣ ለብዙ ዓመታት ዓለም ገና የሚያጀግነው ሰው መሆኑን አፋችንን ሞልተን የምንናገረው። ስለዚህ አይመጣጠኑም። ጥሎቸው ሄዷል፣ ጥሎንም ሄዷል። ለዚህ ነው ጥሎን ሄዷል የምለው። ለስንፍናችን ጥሎን ሄዷል። ሸብረክ ለማለታችን ጥሎን ሄዷል። ዋጋዋ ለካሸፈው፣ ዋጋዋ ጋዥፎ ለወደቀችው ለዘንድሮ ፖለቲካ ጥሎን ሄዷል። ውሃ ለማታነሳው ለዘንድሮ ክስ አብይ አህመድ ጥሎን ሄዷል። ትንተናው ጠብ እንኳን አንዲት እንኳን ፍሬ ጠብ ለማትለው ተንታኝ ጥሎን ሄዷል። የሴራ ቁመቱ ከመሬትም ለሚያጥረው ተንታኝ ጥሎን ሄዷል። አብይ አህመድ የተተበተብንበት የሐሜት ካብ ውስጥ፣ የተተበተብንበት የሴራ ፖለቲካ ውስጥ፣ የተተበተብንበት የስንፍና ፖለቲካ ውስጥ ጥሎን እብስ ብሏል። ወዳጄ፣ በገልቱ ልፊያ መሃል የቆመ፣ በገልቱ ልፊያ ትከሻው ዝሎ አንበሳውና ጎበዙ ሰጋሩ ሰው እንዳይሮጥ እንዳይለፋ የተደረገበትን መንገድ የረታበት መንገድ ገና ዓለም ለብዙ ዓመታት ያወድሰዋል። አይነግሩህም እንጂ ነጮቹ ምን አይነት ስራ እንደሰራ እነሱ ያውቁታል፣ በልኩ ይመዝኑታል። ፈተናዎቹም ፈታኞቹም አይመጥኑትም ምንል ለዚህ ነው። ግን ምን ያደርጋል፣ አባይ ገዝፎ ፈተናውን አገዘፈው። ግን በአባይ ልክ ደግሞ ገዝፎ ፈተናዎቹን ማለፍ የሚችል ዘዋሪ አግኝቷል፣ የሚይዘው አግኝቷል፣ የሚከለክለው ተው የሚለው አግኝቷል። እናም ይህን ማየት አለብን። ስለዚህ በደንብ በደንብ አድርገን ይህን ሀቅ መመስከር አለብን። ጠቅላይ ሚኒስትር አብይ አህመድ ከዓለም የታረቀ ተስፋ፣ ከዓለም የታረቀ ሀቅ ያለው ሰው ነው። አንዳንዶች ከዓለም ባልታረቀና ከእውነት በሸሸ ትንተናና ትንታኔ ኋላ ሲቀሩ ጥሎ እብስ ብሏል። ጥሎ እብስ ብሏል። የማያገኙት ደረጃ ላይ ደርሷል። የሸጠውን ግድብ ደጋግሞ የሚገዛ ተአምረኛ መሆኑን አሳይቷል። በነገራችን ላይ ይህ የአባይ ጉዳይ ገና ለብዙ ሳምንታት መጮህ መነገር ያለበት ሀቅ ነው። ምን ያደርጋል፣ የተሰራውን እንኳን በቅጡ ስለማንረዳው በዛ መጠን አናጮኸው ይሆናል። እኔና እናንተ ለሚጣልልን የሴራ ፍርፋሪ፣ ለሚጣልልን የጸብ ፍርፋሪ፣ ለሚጣልልን ጸብ እጅ ስንሰጥ እጅ የማይሰጡ እንዲህ አይነት ሰጋር እጆችን መመልከት መታደል ነው። ስለዚህ ሞልቶ የፈሰሰው ግፍ፣ ሞልቶ የፈሰሰው ጽዋ፣ ሞልቶ የፈሰሰው ፈተና ጥሎን ከሄደው አብይ አህመድ ከፍታ ጋር አብሮ ከፍ የሚል ነው። በነገራችን ላይ በተደጋጋሚ እንዳልኳችሁ ግድቡ ይናገራል፣ ያወራል፣ አፍ አለው። ጋዜጠኛ መሐመድ ሐሰንም ትናንትና ሲል እንደነበረው አፍ አለው፣ ያወራል፣ ይናገራል። ተንጣሎ የምትመለከቱት ባህር እስከ ባህር ኃይሉ ጨዋታ ድረስ ዘልቆ አፍ የማያስከድን ስራን፣ አፍ የማያስከድንን ህልም ይነግርሃል ይላል። ደግሞ ሰውየው በዚህኛው ስራ ሳይኩራራ ደግሞ ሌላኛውን ስራ ሲያሳይ በዚህ አካባቢ መዝናኛዎችን ተክለን ሌላ የኢኮኖሚ ጥቅምን አድርገን ሲል እይታና ድፍረቱ ጥሎን ሄዷል። እዚህ ነው አብይ አህመድ ጥሎን ሄዷል ብዬ አፌን ሞልቼ የምናገረው። እናም ኢትዮጵያውያን አብረን እንሩጥ፣ አብረን እንልፋ፣ ወደዚህ ከፍታ እንውጣ። ሞልቶ የፈሰሰው ይህ የግፍ ጽዋ፣ የዘመናችን አድዋ፣ የዘመናችን ሐውልት፣ የሞቱብን ያጣናቸው የእህት ወንድሞቻችን፣ የዜጎቻችን፣ የእህቶቻችን የኢትዮጵያውያን እህት ወንድሞቻችን የደም ዋጋ የተከፈለበት፣ የደም ዥረት የፈሰሰበት፣ ከደማችን በላይ ከፍ ብሎ ግን ቆሞ የሚታይ ዳግም አድዋችን አባይ ነውና እኛም በአባይ ልክ ገዝፈን፣ እኛም በአባይ ልክ ከፍ ብለን እንታይ እንታይ ከፍ እንበል። እንደዛ እላችኋለሁ። የኔና የእናንተ ሀገር ግን እንደ ልማዷ ታሸንፋለች። እንደ ልማዷ ታሸንፋለች ስንል ወሬ ብቻ እንዳልሆነ እንግዲህ እንዲቹ በስራዋ እያየን ነው። ምክንያቱም የቆምንለትን እውነት ጠንቅቀን ስለምናውቀው፣ ኢትዮጵያ እንደ ልማዷ ከሴረኞችና ከሴራዎች ሁሉ በላይ ከፍ ብላ እንደምትሄድ ስለምናምን ነው። የኔና የእናንተ ሀገር እያሸነፈች ትቀጥላለች። እኛ ግን ብርሃኑን እንጂ ጨለማውን አንሰብክም። በብርሃኑ እንጂ በጨለማው ህብረት ውስጥ አንሳተፍም። እንኳን ደስ አላችሁ፣ እንኳን ደስ አለን። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። ጋዜጠኛና አዋላጅ ያየውን ሁሉ አይናገርም ደግሞ ሕጋችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ቸር ቆዩን።